የቻናሌ ቤተሰቦች፣ ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ እና ይህንን ቪዲዮ like እያደረጋችሁ አይደለም፣ አልሰማ ያላችሁንም comment ላይ ጻፉ። Like አድርጉ ማለት ብቻ ሳይሆን እና ብዙ ፕሮግራሞችን በቅርቡ ይዤ ስለመጣ አብራችሁን ቆዩ። እንግዲህ ወደ ዛሬ point ስገባ በቂም የተቆለፈ ልብ። ሰሞኑን ይቅርታን የመጠየቅ አስፈላጊነት በመጠኑ ተመልክተናል። የዚህን ሀሳብ ግልባጭ ማለትም ይቅርታን የማድረግ ገጽታን አስመልክተን ጥቂት እንመለከታለን። ይቅርታ ምን ይፈጥርልናል? ምንስ እናገኛለን? በምሽቱ ከጸጸት አለንጋ ነፃ ልንሆን እንችላለን። ግን ብዙ ሰዎች በሰዎች ሀፍረት መሆን፣ መሸማቀቅ፣ ሽንፈት እንደዛ ይሰማቸዋል። እውነት ግን እንደዛ ነው? አብረን እንመለከታለን። እስካሁን ለምትመለከቱት እና በጥቂት የሚሆን subscribe ላደረጋችሁ ተመልካቾቼ እጅግ ከልብ አመሰግናችኋለሁ። በዚሁ ቀጥሉ። አንድ ስህተተኛ ወገን ይቅርታን ለመጠየቅ ራሱን ሲያቀርብ ተበዳይ ወገን ይቅርታውን የማድረግ ገጽታ አስመልክቶ ጥቂት እንመለከታለን። ራሱን ሲያቀርብ ለመቀበል የተዘጋጀ ልቦና ያስፈልጋል። አንደኛ ምንድን ነው? አንድ ስህተተኛ ወገን ይቅርታን ለመጠየቅ ራሱን ማቅረብ ተበዳይ እንደበደለ ማመን ይኖርበታል። ብዙ ሰው ይቅርታን ማመን በጎ መስሎ ላይታየው ይችላል። እና ከዚህ አንፃር ምን ልናደርግ ይገባል? ይቅርታ የመጠየቅ ልምድ ሊኖረንም ይገባል። በዛው መልእክት ይቅርታን የመሰለ ነገር የለም። ይሄ ከአሉታዊ ነገሮች ራሱ ነፃ መሆን እንችላለን ማለት ነው በዚህ አጋጣሚ። ስለዚህ ይህንን ወሳኝ ነገር በሚገባ መንገድ ልናተኩር ይገባል። አለበለዚያ ግን በጣም ከባድ ነው የሚሆነው። እሺ፣ ወደ ዛሬ ቪዲዮ ስመለስ አንዳንድ ሰዎች ላደረሱባቸው በደል ምንም አይነት የይቅርታ መልእክት ቢሰጣቸው እንኳን ንቅንቅ ማለት ልባቸው ሰውም ተበዳዮቹም እንደዛው ደግሞ ከበድ ሊላቸው ይችላል። እንደዚህ አድርገኝ፣ እንደዚህ አድርሰኝ የሚባል ነገር ያው እንግዲህ ነገርን ተረሳስቶ በሰላም ከእንደገና ድጋሚ ለመኖር ይቅርታን ዝንባሌ ልንረዳ ይችላል፣ መረዳት አለብን። አለበለዚያ ግን ብቅል ያባውን ጌሾ ያሰጠዋል እንደሚባል ሁሉ ለዛ ሰውዬ ጥላቻችን ያመዝናል እና ለዛ ሰውዬም ጥሩ አመለካከት አይኖረንም። ሁልጊዜ ስለ እሱ ምንድን ነው የምናወራው? ክፋት ክፋቱን ስናየውም እንደዚህ እሳት ያደርገናል፣ ጉምጉም ይለናል፣ እንናደዳለን። እነዛ በዛ ሰውዬ more የተሻለ ይቅርታ ብናደርግለት ይሻላል። ግን አንዳንድ ጊዜ I think እንደምናስበው ቀላል ላይሆን ይችላል። በዛ ሰዓት ነገርየው ለእኛ ደግሞ የሚያስፈልግ ሊሆን ይችላል። በህይወታችን የምንሰራውን ስራ አበላሽቶብን ሊሆን ይችላል። ያን ነገር ሲሆን ማንኛችንም ቢሆን ይቅርታ ለመጠየቅ ሊከብደን ይችላል። ግን ነገሮችን ቀለል ማድረግ፣ ሰውየው ተበድሎ እንዲያልፍበት ማድረግ አለበት እንጂ የጸጸት አለንጋ እንዲገርፈው መፍቀድ የለብንም። እና በቂም ምን ልላችሁ ፈልጌ ነው፣ በደልን ማመን ያስፈልጋል ባጭሩ። በቂም ቁልፍ የመቆለፍ ዝንባሌ ደግሞ በህይወታችን ውስጥ ይህን የማይባል ድርሻ ቁስል ያመጣብናል። ቂም እንይዛለን። እንግዲህ ይቅርታን ያለመጠየቅ ምክንያቶችን እያወራ የበደልን ብዛት ማሰብ ሊሆን ይችላል እና ደግሞ ሰዎች ይቅር እንዳንልም ራሳችንን እንቆልፈዋለን። ለምንድን ነው እንደዚህ የምናደርገው? ለምንድን ነው እንደዚህ የምናደርገው? ከደረሰብን ሁኔታ ሊሆን ይችላል እና የደረሰብን ሁኔታ ግን ምን ማድረግ ሊኖርብን ይችላል? ቁጭ ብሎ አስቦ አዎንታዊ ምላሽ መስጠት ይሻላል። በጎ ነገር ላይ ማተኮር ነው እንጂ ሰው የበደለን ነገር ላይ ብቻ ማተኮር የለብንም። አለበለዚያ ግን ምን ይፈጥርብናል? እንደ ቁስል ያመናል። ስለዚህ ይቅር ለማለት ምንጊዜም ቢሆን ፈጣን እንሆን የሚለው የዕለቱ መልእክቴ ነው። ምንጊዜም ይህን subscribe ያደረጋችሁ ተመልካቾች like አድርጉ። Like ያደረጋችሁ ደግሞ share አድርጉ። Share ያላደረጋችሁና subscribe like ያላደረጋችሁ ደግሞ like subscribe አይለይም።
የዛሬ point ይሄ ነው። አመሰግናለሁ።